እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
የቀሩን የሐዋርያው ጳውሎስ የ mission ጉዞዎቹ ናቸው። እነሱን ጌታ ቢረዳን በ2020 ሳያልቅ ለመጨረስ እንሞክራለን። ጌታ ይረዳናል። እንዲሁ ለማስታወስ ያህል ትምህርታችንን ስንጀምር መነሻችን ሁልጊዜ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳና በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ ይላል። ይህንን ክፍል በሶስት ነው የከፈልነው። ከምዕራፍ 1 እስከ ምዕራፍ 7 ያለውን የኢየሩሳሌሙን አገልግሎት ነው ያየነው። ከምዕራፍ 8 እስከ ምዕራፍ 12 ደግሞ በይሁዳና በሰማርያ እግዚአብሔር የሰራውን ታላቅ ስራ ነው ያየነው። ከምዕራፍ 13 እስከ ምዕራፍ 28 ደግሞ እስከ ምድር ዳርቻ የሚለውን ሐሳብ የምናይበት ይሆናል። የመጀመሪያው የ mission ጉዞ የሚጀምረው ሐዋርያት ሥራ ምዕራፍ 13 ላይ እንደሆነ አይተናል። ባለፈው ጊዜ ስንማር ሐዋርያው ጳውሎስንና ባርናባስን ለጠራዋቸው ሥራ ለዩልኝ ካላቸው ጊዜ ጀምሮ በመንፈስ ቅዱስ ተልከው ወንጌልን በተለይ በገላትያ አውራጃ ውስጥ በደንብ አድርገው እንደተናገሩ፣ ከቆጵሮስ ደሴት ጀምሮ እንደገናም ተሻግረው አልፈው ወደ ገላትያ አውራጃ ደርሰው በዛ የሚገርም የእግዚአብሔር ሥራ እንደተሰራ ለማየት ሞክረናል። በተለይ ከ13 እስከ 28 ያሉትን ምዕራፎች ስንመለከት አራት ሚስዮናዊ ጉዞዎችን ጳውሎስ ያደርጋል። የመጀመሪያው ምዕራፍ 13 እና ምዕራፍ 14 ላይ ያለው አሁን ያልኳችሁ ነው። ከዛ በኋላ በግርዘት ላይ የተነሳ፣ በአሕዛብ ድነት ላይ የተነሳ ክርክር ስለነበረ ምዕራፍ 15 ላይ የቤተ ክርስቲያን መሪዎች፣ ሐዋርያትና ሽማግሌዎች ተሰባስበው ውሳኔ አስተላልፈዋል። እሱን ተመልክተናል። ሁለተኛው ሚስዮናዊ ጉዞ ምዕራፍ 16፣ 17 እና 18 ነው። እነሱን ለጥቂት ሳምንታት ለማየት እንሞክራለን። ዛሬ የምንጀምረው ሁለተኛውን የወንጌል ጉዞ ይሆናል። ሶስተኛው የወንጌል ጉዞ ደግሞ ምዕራፍ 19ና ምዕራፍ 20 ላይ የምናየው የቆሮንቶስ ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን የነሱን አተካከል የምንመለከትበት ይሆናል። በጣም ረጅም ጊዜ የቆየበት፣ ጳውሎስ ሰፋ ያለ ጉዞ ያደረገበትን ሁኔታ የምታገኙት በእነዚህ በሶስተኛው የ mission ጉዞ ይሆናል። አራተኛው ሚስዮናዊ ጉዞ ምዕራፍ 21 ላይ ከኢየሩሳሌም ተይዞ የተወሰደበትን፣ ሮም ላይ ምዕራፍ 28 ደርሶ በዛ የሰጠውን አገልግሎት ነው የምናየው። ብዙ ጊዜ የሚነሳው ከአንጾኪያ ነው። ተነስቶ ወንጌልን ካገለገለ በኋላ ሪፖርት ለማምጣት ወደ አንጾኪያ ነው የሚመለሰው። ወደ ኢየሩሳሌም የሶስተኛውን mission ጉዞ ሲጨርስ የመጣው ወደ ኢየሩሳሌም ነው። በእርግጥ ከኢየሩሳሌም ነው ደግሞ አራተኛው ሚስዮናዊ ጉዞ የሚጀምረው። ስለዚህ የሐዋርያት ሥራ መጽሐፍ በጣም አስደናቂ መጽሐፍ ነው። ከሃይማኖት ማዕከል ከሆነችው ከኢየሩሳሌም ወንጌል ተነስቶ ዓለምን እንዴት እንዳጥለቀለቀ፣ የኢሮፕን ምድር፣ የአፍሪካን ማን ነው የአፍሪካን ምድር፣ የኤዥያን፣ ኢሮፕን አድርጎ ወንጌል እንዴት በሐዋርያው ጳውሎስ አማካኝነት እንደደረሰ በጥልቀት የምንመለከተው ነው የሚሆነው ማለት ነው። ምዕራፍ 15ን ስንጨርስ ያነሳነው ታሪክ አለ። ጥቂት ላስታውሳችሁ ፈልጋለሁ። ምዕራፍ 15 ላይ የሲኖዱ ማጠቃለያ ላይ ጳውሎስና ባርናባስ ወዳገለገሉባቸው አጥቢያ ቤተ ክርስቲያናት ለጉብኝት ተመልሰው መሄድ አስበው ሲነሱ በመካከላቸው ግጭት ተፈጠረ። ጳውሎስ ማነው ማርቆስ የተባለው ዮሐንስ ከነሱ ጋር እንዲሄድ አልፈለገም። ባርናባስ ደግሞ ማርቆስን ይዞ መምጣት ፈለገ። ሁለቱ ሐዋርያት ተጣሉ፣ ተለያዩ፣ ተከፋፈሉ። ጳውሎስ ሲላስን ይዞ ሄደ። ባርናባስ ደግሞ ማርቆስን ይዞ ወደ ቆጵሮስ ነው የሄደው።
ትላንት እያጠናው ምንድነው ትዝ ያለኝ ያሰብኩት ነገር፣ ባርናባስ ወደ ቆጵሮስ ሲመጣ፣ ወደ ጳፉ ሲደርስ፣ ወደ ጲስዲያ ሲደርስ፣ የቆጵሮስ እነዛ ሁለት ደሴቶች አገር ገዢው የዳነበት፣ በዛ ኤልማስ አይኑ የታወረበት፣ የጌታ ክብር የተገለጠበት ቦታ ባርናባስ ለጉብኝት እየሄደ ነው። እዛ ሲደርስ ወዳጅህ ጳውሎስ የታለ፣ ደህና ነው ብለው ቢጠይቁት ባርናባስ ምን ይመልስ ይሁን አልኩ። እንደገናም ደግሞ ጳውሎስ ሲላስን ይዞ ወደ ልስጥራንና ወደ ደርቤን ነው ሁለተኛውን ሚስዮናዊ ጉዞ የሚጀምረው። በልስጥራንና በደርቤንም ወንጌል ገብቷል። በመጀመሪያው ሚስዮናዊ ጉዟቸው ቤተክርስቲያን ተተክሏል። ጳውሎስንም ሲያገኙ በልስጥራን ያሉ አማኞች፣ ምክንያቱም በልስጥራን ጳውሎስ በጣም ታላቅ የእግዚአብሔር ጸጋ ተገልጦበታል። ሽባ የነበረን ሰው ተነስ ለራስህ አንጥፍ ያለው በልስጥራን ነው። እዛ ተወግሯል። በሕይወትና በሞት መካከል ትቶ የሞተ ከመሰላቸው ቦታ ተነስቶ ተመላልሷል። በጣም የሚገርም ነገር በልስጥራን ሆኗል። ያ ወዳጅ በጣም አብሮ ዲያናና ሄርሜን ብለን ስም ያወጣንላችሁ ያ ጓደኛ የታል ብሎ ጳውሎስም ቢጠየቅ ስለ ባርናባስ ምንድን ነው የሚመልሰው እያልኩ እያሰብኩ ነበረ። ምን ይመልሱ ይሆን? ግጭት መጥፎ ነገር ነው። መለያየት ክፉ ነው። ሰላምን ይረብሻል፣ አንድነትን ያናጋል። እንደ ህብረት ያለ፣ እንደ አብሮነት ያለ፣ በፍቅር ተያይዞ እንደ ማገልገል ያለ፣ በፍቅር ተያይዞ እንደ መሮጥ ያለ ነገር ወገኖቼ ሆይ ምን አለ? እኔና ፓስተር አሸናፊ በፍቅር ተያይዘን ስናገለግል ስታዩ ደስ ይላችኋል። ግጭት ቢኖር ሰላማችን የኛ ብቻ ሳይሆን ነጸብራቁ በእናንተ መካከል ይታያል። Group ይፈጠራል። ወገንተኝነት ይመጣል። ልዩነት ይፈጠራል። ይህን የሚያደርገው ክፉ ነው። ባለፈው ጊዜ አንስቼላችኋለሁ። ጳውሎስ somehow stubborn ስለሆነ ነው። በተለይ በ conflict ጊዜ ቶሎ እጥፍ የማይሉ ሰዎች ግትር ሰዎች ናቸው። ልባቸው ስብር የማይል፣ እኔ ያልኩት ካልሆነ የሚሉ ሰዎች ናቸው። ባርናባስ ደግሞ የወደቁትን ያነሳል፣ የተጣሉትን ያስታውሳል፣ የተገፉትን ያቅፋል፣ ከነሱ ጋር መስራት ይፈልጋል። ጳውሎስን እንኳን አሸማምሮ አሳምሮ አስውቦ ለዚህ ያደረሰው ማን ነው? ባርናባስ ነው። ህብረት ደስ ይላል። ስለዚህ እነዚህ በሁለት የተለያየ አቅጣጫ የሄዱ ብርቅዬ ሐዋርያ ለጠራዋቸው ስራ ለዩልኝ ብሎ መንፈስ ቅዱስ በአንጾኪያ ሲጾሙና ሲጸልዩ ጥሪ መጥቶላቸው እጅ ተጭኖ ተጸልዮላቸው የወጡ እነዚህ ድንቅዬና ብርቅዬ ሐዋርያ ምዕራፍ 15 መጨረሻ አንዱ ወደ ቀኝ አንዱ ወደ ግራ ሄደ። እግዚአብሔር ከዚህ ይጠብቀን። ወንጌል በህብረት ነው የሚሰራው። ምንም እንኳ በተለያየ አቅጣጫ ቢሄዱም የእግዚአብሔር መንግስት ስራ ግን ቀጥሏል። ባርናባስም በሄደበት መስመር በጣም ማገልገል ጀምሯል። ጳውሎስም እንደምታዩት ሲላስን ይዞ ጉዞውን ቀጥሏል። ሁለተኛው ሚስዮናዊ ጉዞ፣ ሁለተኛው የወንጌል ጉዞ ሶስት ምዕራፎች ናቸው። ሁለተኛው የወንጌል ጉዞ ላይ የምንመለከተው በፊልጵስዩስ፣ በተሰሎንቄ፣ በቤሪያ፣ በአቴንስ፣ በቆሮንቶስ ወንጌል የገባበትን ታሪክ ነው የምትመለከቱት። በፊልጵስዩስ ምዕራፍ 16 ሙሉውን ማየት ትችላላችሁ። በተሰሎንቄ ምዕራፍ 17 ከ1 እስከ 9 ማየት ትችላላችሁ። በቤሪያ ምዕራፍ 17 ከ10 እስከ 14 ማየት ትችላላችሁ። በአቴንስ ምዕራፍ 17 ከ15 እስከ 34 ያለውን ማየት ትችላላችሁ። በቆሮንቶስ ምዕራፍ 18 ከ1 እስከ 17 ያለውን መመልከት ትችላላችሁ። ዛሬ በጣም በፍጥነት መቆየት አልፈልግም። ፈጠን ብለን መጨረስ ነው ያለብን።
አንዱ ምዕራፍ ራሱ 3-4 ሳምንታት ማስተማር የሚጠይቅ ነው። ግን በተቻለ ፍጥነት አንዱን ምዕራፍ በአንድ አገልግሎት ዋና ዋና ሐሳቦችን እያነሳው መቀጠል ነው የምፈልገው። ምዕራፍ 16ን እናወጣና ሙሉን ባናነብ በኋላ እንመለስበታለን። እኔ ግን ከቁጥር 6 ጀምሮ እስከ ቁጥር 18 ያለውን እንዲሁ መነሻ እንዲሆነን ምዕራፍ 16 ከቁጥር 6 እስከ 18 በጌታ በኢየሱስ ስም አነባለሁ። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከጢሮአዳም ተነስተን በቀጥታ ወደ ሳምትራቄ በነገውም ወደ ናፑሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ዋና የወረዳ ዋና ከተማና ቅኝ አገር ናት። በዚችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከቲያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንድሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። 16 ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ይላል። ሃሌሉያ። ሁለተኛው ሚስዮናዊ ጉዞ ሲጀምሩ ከአንጾኪያ ተነስተው የኢየሩሳሌሙን ስብሰባ ከጨረሱ በኋላ ወደ እናት አጥቢያ ቤተ ክርስቲያናቸው አንጾኪያ መጥተው ብዙ ቀን ቆይተዋል። አንጾኪያ ባሉበት ሁኔታ ነው ለመውጣትና ያገለገሉትን አጥቢያ ቤተ ክርስቲያን የተተከለባቸውን ስፍራዎች ለመጎብኘት ከባርናባስ ጋር የተማከሩት። ስለዚህ ጳውሎስ ወደ ልስጥራንና ደርቤን መጣ ይላል። የሚገርማችሁ በልስጥራንና በደርቤ ጳውሎስ ዌልካም አልተባለም፣ ተደብድበዋል። ከመደብደብም አልፎ ተጎትቷል፣ ሞቷል። እንደውም እንደገደሉት አስበው ወገኖች ቆመው ስለ ቀብሩ እያሰቡ ባሉበት ሁኔታ ይመስላል ጳውሎስ ብድግ ብሎ አራግፎ ወደ እግዚአብሔር መንግስት በብዙ መከራ ልንገባ ይገባል ብሎ ተመልሶ እዛ ያገለገለው። ስለዚህ እንዲህ አይነት ተቃውሞ፣ እንዲህ አይነት መገፋት፣ እንዲህ አይነት ስደት፣ እንዲህ አይነት ድብደባ ወደ ደረሰው ምድር ጳውሎስ ተመልሶ መጣ፣ ለወንጌል ካለው ልብ የተነሳ። ወገኖቼ ሆይ፣ ወንጌል በብዙ መስዋዕትነት የሚነገር ነው። July for Jesus ብለን ባወጅንበት ጊዜ ይህንን አዋጅ ተከትለን ብዙዎቻችን በማይመች ሁኔታ እንኳን ውስጥ ወንጌልን ሰዎች እንዲሰሙ ጥረት ስናደርግ ነበረ። ወንጌል መስዋዕትነት ይጠይቃል። ዋጋ መክፈል ይጠይቃል። መከራ ቢኖር፣ ስደት ቢኖር፣ ግርፋት ቢኖር ለወንጌል ራሳችንን ስንሰጥ እነዚህ መከራዎችና ግርፋቶች ወደኋላ አይመልሱንም። አንድ ጊዜ እንደዚህ ሆነ። አባትየውና ልጅየው እየወጡ tract ይሰጣሉ። አባትየው የቤተ ክርስቲያኒቱ መሪ ነው፣ ፓስተር ነው። ከልጁ ጋር የ11 ዓመት ልጅ አለው። ከ11 ዓመት ልጁ ጋር tract ይሰጣሉ። በየጊዜው እየወጡ ከሰዓት በኋላ tract ያድላሉ። አንድ እሁድ ከሰዓት የ11 ዓመት ልጁ ብድግ አለና "Daddy፣ ተነስ እንውጣ፣ tract የምንሰጥበት ሰዓት ደርሷል" አለው። ኃይለኛ ዝናብ እየዘነበ ነው፣ ደግሞም ብርድ ነው። አባትየው እንደዚህ አለው፣ "እንዴ ልጄ፣ ውጩን አታየውም? እየዘነበ ነው። በዛ ላይ ደግሞ ቀዝቃዛ ነው፣ ይበርዳል። በዚህ ሁኔታ እንኳን ዛሬ መውጣት የለብንም" ይለዋል። ልጁ ምን አለው አባትየውን? "Daddy፣ በቀዝቃዛም ሁኔታ ውስጥ ዝናብ እየዘነበም ቢሆን ሰዎች ወደ ሲኦል ከመሄድ ያቆማሉ?" ይለዋል። እና ምንም ቢል አባትየው ልጁ እንዲወጣ አባትየውም ለመውጣት ፍላጎት የለውም። ይዘንባል፣ ይቀዘቅዛል፣ አልቻልም፣ ዛሬ አይሆንም ይለዋል። ልጁ ግን መጨረሻ "Daddy, please let me go, please let me go፣ ፍቀድልኝ፣ እኔ ልሂድ፣ እኔ tract አድዬ ልምጣ" አለው። ኦ እሺ ከፈለክ አለው። አባትየው ባርኮ ልጁን ላከው። የ11 ዓመት ልጅ ነው። ይሄ ልጅ እየዞረ በየቤቱ tract ይሰጣል። እየዞረ በየቤቱ tract ያድላል። ለ2 ሰዓታት ያህል ይህንን አገልግሎት ሲሰጥ ቆየ። በጣም ዝናብ እየዘነበ ነው። በስብሷል፣ wet ሆኗል፣ ይበርዳል። መጨረሻ በእጁ ዝናብ የነካት የመጨረሻ አንድ tract ቀርታለች። ይችን tract ይዞ ወደ ቤቱ መመለስ አልፈለገም። በኋላ ዘወር ሲል አንድ ቤት አየ። ይህንን tract እዚህ ቤት እሰጥና ወደ ቤቴ እሄዳለሁ አለ። የመጨረሻዋን tract ይዞ እዛ ቤት ሄደና bell ኡን አጮኸው። ይጮሃል፣ የሚከፍት የለም። ደጋግሞ ያጮዋል bell ኡን፣ የሚከፍት የለም። ያንኳኳል፣ የሚከፍት የለም። መጨረሻ ልጁ አይ ሰው ባይኖር ነው ብሎ ለመሄድ እርምጃ ሲጀምር የጌታ መንፈስ አሁንም knock አርግ ይለዋል። For some reason መሄድ አልቻለም። ተመልሶ መጣ። ያጮኸዋል። Ring bell ኡን ያጮኸዋል። ሲያጮህ መጨረሻ በጣም ማጮህ መደብደብ ሲጀምር አንድ አሮጊት እናት ብቅ አሉ። ከፈት አረጉለት። "ልጄ፣ ምን ፈልገህ ነው?" አሉት። "Mom, Jesus loves you" ብሎ የቀረችኝን እችን tract ልሰጥሽ ነው። ስለረበሽኩሽ፣ ቤትሽ ላይ ቆሜ፣ በርሽ ላይ ቆሜ ብዙ ስለደበደብኩ ይቅርታ ጠይቃለሁ ብሎ tract ኡን ሰጥቷት ሄደ። እሁድ ቀን በሳምንቱ በአምልኮ ላይ የልጁ አባት የቤተ ክርስቲያኒቱ መሪ ፓስተሩ ቆሞ ዛሬ የሚመሰክር ሰው አለ ወይ ይላል። አንድ አሮጊት እጇን ታነሳለች። ወደፊት መጣችና እንደዚህ ያለች፣ የዛሬ ሳምንት ከሰዓት በኋላ ኃይለኛ ዝናብ እየጣለ ኃይለኛ ብርድ ቅዝቃዜ በሆነበት ሁኔታ ባሌ ከቅርብ ዓመታት በፊት ስለሞተ depression በጣም ስላስጨነቀኝ ተስፋ ስለቆረጥኩ ለመሰቀል ገመድ አስገባው፣ ወንበር አዘጋጅቼ ወንበሩ ላይ ቆሜ ገመዱን አንገቴ ውስጥ ላስገባ ስል በሩ ጮኸ አለች። በኋላ እዛው ቦታ ላይ በሩን የሚያጮኸው ሰው ያው ብዙ ሰው ካንኳኳ እኔ የሚረብሽ አንኳኩ ገጥሞኝ ስለማቅ አንኳኩቶ ይሄዳል። እሱ ሲሄድ ወንበሩን ከስር ያለውን ወንበሩን ወረውረውና እዛው ራሴን አጠፋለሁ ብዬ ባልኩበት ሁኔታ አሁንም ዝም ብሎ ያንኳኳል አለች። Ring bell ኡን ያጮሃል። Unusual ሆነብኝ። ተደጋገመ ተደጋገመ። ይሄ ነገር ምን ይሆን ብዬ ከገመድ አንገቴን አወጣው አለች። ከዛ በኋላ ሄድኩና በሩን ከፈት ሳረግ አንድ ትንሽዬ መልአክ፣ ፊቱ የሚያበራ ሕፃን፣ ደስ የሚል የሆነ የእግዚአብሔር ክብር በላዩ ላይ የሚያንጸባርቅ በዝናብ የረሰረሰ ትንሽዬ ልጅ ኢየሱስ ይወድሻል አለኝ። Tract ኡን ሰጠኝ። ይህንን tract አነበብኩ። ሕይወቴ ተለወጠ። በዛው ሰዓት ጌታን ተቀበልኩ። ከ tract ኡ ጀርባ ላይ የዚችን ቤተ ክርስቲያን አድራሻ ስላየው ነው የመጣሁት አለች። ጉባኤው ተደበላለቀ። አባትየው ከመድረክ ወረደና የ11 ዓመት ልጁን አነሳውና አቅፎ ሳመው። ልጄ ድንቅ ነገር አድርገሃል፣ በጨለማው ላይ ብርሃን አብርተሃል አለው። ወገኖቼ ሆይ፣ በኃጢአት ለተጨማለቀው ዓለም እግዚአብሔር አብ ለማይመቸው ለዚህ ሕዝብ፣ ለዚህ አመፀኛ ማህበረሰብ ልጁን አንድ ልጁን ላከ። ልጁ መጣና በመስቀል ላይ ተንጠልጥሎ ወገኖቼ ሆይ ኃጢአታችንን አስወገደ። ታዲያ ይሄን ታላቅ ዜና የምስራች ማን ነው የሚናገረው? ብዙዎች ዛሬም በሞት ጎዳና ላይ ናቸው። በሞት አፋፍ ላይ ናቸው። አንዳንዶችም ገመድ አስገብተዋል። ጥቂት ሰኮንዶች ነው የቀራቸው። ወደ ሲኦል እየሮጡ ነው። ማን ነው ያላቸው? እኔና እናንተ ነን። ሐዋርያው ጳውሎስ ስለ ወንጌል የኖረ፣ ስለ ወንጌል የሞተ፣ ስለ ወንጌል የተቆረሰ ሰው ነው። ይቺ ከተማ መከራ ብታሳየውም ወደ ልስጥራን ግን ከመሄድ አላቆመም። ወደ ልስጥራን ሲመጣ በጣም ይገርማችኋል። በልስጥራን አንድ ወጣት ልጅ ድኗል። በጣም በአስገራሚ ሁኔታ ጢሞቴዎስ የተባለ ወጣት ልጅ ተለውጧል። ጳውሎስ ሲያየው ወደደው፣ ከሱ ጋር እንዲሄድ ፈለገ። አሕዛብ ስለሆነ፣ ግሪካዊ ስለሆነ በአባቱ ጳውሎስ ገረዘው ይላል። ጳውሎስ ምዕራፍ 15 ላይ ስለ ግርዛት የተወሰነውን ውሳኔ ያውቃል። ምዕራፍ 16 ላይ ጢሞቴዎስን ይገርዘዋል። ለምንድን ነው የገረዘው? ጳውሎስ እኮ በግርዛት አያምንም። ለምንድን ነው የገረዘው? አንድ ነገር ልብ በሉ። ጳውሎስ በግርዛት የማያምነው ግርዛት ያድናል የሚለውን ስነ መለኮት ነው እንጂ normally መገረዝን መቃወሙ አይደለም። ከድነት ጋር ግን እንዲገናኝ አይፈልግም። አሕዛብና አይሁዳዊ ማንነት ያለውን ጢሞቴዎስን በአይሁዳውያን ወገኖቹ መካከል በነፃነት ይዞ እንዲመላለስ ይረዳው ዘንድ ገረዘው። ከዛ በኋላ ነው ታሪኩን አሁን ያነበብኩላችሁ ታሪክ የሚጀምረው። በጣም የሚገርም ታሪክ ነው። Wow! ወንጌል በውስጡ እየተቀጣጠለ ባለበት ሁኔታ ውስጥ ጳውሎስ ተመልከቱ፣ ለመመስከርና ለማገልገል ወደ እስያ ሲመጣ ቃሉን እንዳይናገር መንፈስ ቅዱስ ከለከለው ይላል። Why? ቁጥር 6 ላይ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። አሁን ወደ እስያ ገብተዋል። ቃሉን ለመናገር ከልስጥራን እንቅስቃሴ ጀምረዋል። ግን መንፈስ ቅዱስ no አላቸው። አሁን ተመልከቱ፣ ወደዚህ መሄድ ሲፈልግ no አለው መንፈስ ቅዱስ፣ ተው አለው። ከዛ okay አለና ወደዚህ ለመሄድ ደግሞ አሰበ። ወደ ቢታንያ በኩል አሰበ። አሁንም የኢየሱስ መንፈስ አልፈቀደላቸውም ይላል። ግራ አጋባም። የያዘው የማዳን መልእክትና ተልእኮ ሲከለከል ወገኖቼ ሆይ፣ እግዚአብሔር ሲመራ አንዳንድ ጊዜ መንገዱን ይዘጋዋል። የእግዚአብሔር ምሪት በመከልከል ይገለጣል። ለምንድን ነው የሚከለክለኝ ብላችሁ ልታብራሩትማ ጳውሎስ እንኳን አላወቀም። በቃ ግራ የሚያጋባ ነው። በእስያ መንፈስ ቅዱስ ከለከለው፣ ወደ ቢታንያ በኩል ደግሞ የኢየሱስ መንፈስ አልፈቀደለትም። ግራ ገባው። ወደ ቀኝም ወደ ግራ መሄድ አልቻለም፣ አልቻለም፣ አልቻለም። ጌታ መርቷችሁ ያውቃል? በተዘጋ በር ፈቃዴ አይደለም ተመለስ ብሎ ያውቃል? በሩን ዘግቶ ከፊትህ፣ በሩን ዘግቶብሽ ጥረት አድርገሽ ሞክረሽ ተልእኮ ተቀብለሽ ተዘጋጅ መልካም ነገር ለማድረግ ተነስተሽ ጌታ ከፊትሽ ቆሞ ያውቃል? ወገኖቼ ሆይ፣ እግዚአብሔር አንዳንድ ጊዜ አሰራሩ ድንቅ ነው።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።